ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ታዳስ ታዳስ ታዳስ። እንግዲህ መጀመሪያ የገባችሁትን ሰላም ልና ከዛ ወደ ገደለው ሄዳለሁ። ያው ፌስቡክ ላይ ብዙ ጠፍቼ ያለው እንደምታውቁት በደንብ ነግራችኋለሁ። ዩቲዩብ የሚባል ነገር የለኝም። ከዚህ ወስደው የሚጭኑት ነው። ያን እንድታውቁት። እስቲ ደግሞ ዝም ብለን እንይ ብለን ነበረና ግን አንዳንዴ ከፍተኛ የሆነ ግጭቶች ሲመጡ መናገር አለብን። የሚሰማኝን ስሜት ያለውን ነገር ለሕዝባችን ማድረስ አለብን። ስለዚህ ይህን ነገር መናገር አለብን። በመጀመሪያ ሳሚ ሰላም ብያለሁ። ፋፊ፣ ማራናታ፣ ጅኔ ሰላም ሰላም፣ አለም ሰላም ብያለሁ። ማዚ ምንድን ነው አሁን ትንሽ እድሜም ነው መሰለኝ ቸኩዬ ቪዲዮ ምናምን መስራት አልወድም። አሁን እድሜው ነው መሰለኝ እና ቆም ብዬ ማሰብ ፈልጋለሁ። ትላንት ለተፈጠረው ነገር ቆም ብሎ አስቦ ደዋውሎ ጠይቆ መረጃ ተቀብሎ መስራቱ መልካም ነው። በተለይ ህዝብን የማረጋጋት ስራ መስራቱ ጥሩ ነው እና በጣም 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 አዝኛለሁ። የሙስሊም በተለይ በዚህ ጊዜ ሙስሊም ወንድምና እህቶቻችን ላይ የደረሰው ነገር በጣም ልብ ይሰብራል። በተለይ እየጾሙ ነው፣ ረመዳን ነው፣ ጾም ላይ ናቸው። ግን ቆም ብለው ማሰብ ያስፈልጋል። በመጀመሪያ ጎንደር ምን አይነት ሀገር ናት ብሎ መጠየቅ ነው። እንደዚህ አይነት የሃይማኖት ግጭቶች ኖሮባት ያውቃል ወይ? በጣም ለሙስሊም ለሞቱት ነው ለከፋቸው ምን ላላቸው ከልብ ነው ማዝነው። ጎንደር ምን አይነት ናት? እውነት ሙስሊም ክርስቲያኑ ሳይዋደድባት ያደገች ሀገር ናት? በእንደዚህ አይነት ጉዳዮች አጀንዳ ይዛ መታ ታውቃለች ጎንደር? እንደዚህ አይነት ችግሮች ተፈጥሮባት ያውቃሉ ብሎ መጠየቅ ያስፈልጋል። በንዴት ለሚናገሩ ወንድምና እህቶች ይገባኛል። ያናዳል ነገሩ በጣም ያበሽቃል። አይቼ ያለው ህፃናቶች ናቸው ድንጋይ ሲወራወሩ ያየሁት። በለው ምታው ምናምን እያሉ ሲሉ የነበሩ ህፃናቶች ናቸው። በሃይማኖት ላይ ለተፈጠረው ችግር ሮጠው ሮጠው ፋኖ ላይ ደፈደፉት። ሮጠው የሚፈልጉት አጀንዳ እሱ ስለሆነ ከዚህ በፊት አንዳንድ ነገር ልናገር። 30 ቤተ ክርስቲያን እንደ ችቦ ሲቃጠል ለምን አልተናገራችሁ? ተቆርቋሪ ነን የምትሉ ሰዎች ለምን አልተናገራችሁ? 30 ችቦ የተዋህዶ ሲቃጠል ልጆቿን ሲገሉ እዛው ሲከቱ እንደ ሰው ለምን አልተናገራችሁ? አትናገሩ። ማር ኦሮሚያ ላይ ወለጋ ላይ አማራ በመሆኑ ሙስሊም ይሁን ክርስቲያን ግድ የላቸው። አማራ ስለሆኑ ብቻ ሲያርዷቸው ለምን እንደዚህ አልተቀጣጠለ? ለምን እንደዚህ የመግለጫ ጋጋታ ለምን አልበዛም? እስካሁን ድረስ ይገደላሉ። ወለጋ፣ አርሲ፣ ባሌ የፈለክበት ብትሄድ ለምንድን ነው ያልተጋጋለው እንደዚህ? በየጊዜው የአማራ ልጅ ሙስሊሙን ክርስቲያን ሲታረድ ወለጋ ላይ አዲስ አበባ ያለ ሙስሊም ወጥቶ አልተናገረም። አንድ አንድ ወጥቶ አዲስ አበባ ላይ አንዋር መስጊድ ላይ የወጣችሁ ዛሬ አሳፋሪ ናችሁ። አሳፋሪ አስመሳይ ናችሁ። አጀንዳ ፈላጊዎች ናችሁ። ተመላላሽ ናችሁ። ለምን ወለጋ ላይ ለሚታረደው ሙስሊም ክርስቲያኑን ተው፣ መታረድ ልማዱ ነው። ለምን ወለጋ ላይ ለሚታረደው አማራ ሙስሊም አልጨዋችሁ? አርሲ ላይ ለሚታረደው አማራ ሙስሊም ለምን አልጨዋችሁ? ለምን አልጨዋችሁ?
አጣዬ ላይ ለታረደው ሙስሊም ለምን አልጮኻችሁ? አዎ፣ አዲስ አበባ ላይ ያላችሁት ጽንፈኛ የኦነግ ሰዎች ስለሆናችሁ ነው። ጽንፈኛ፣ አጭበርባሪ፣ ሌባ ስለሆናችሁ ነው እንጂ ለሙስሊም ሙስሊም አማራ ክልል ላይ ትላንትና ለተፈጠረው ግጭት ሮጠ መነሳትን ማን እንደሆናችሁ ያሳያል። አጭበርባሪ ናችሁ። ፍርደ ገምድል ናችሁ። የእናንተ አላህ ያየዋል። ይህን ፍርደ ገምድልነታችሁ ኦሮሞ ላይ፣ ኦሮሞ ክልል ላይ ለሚታረደው ሙስሊም አማራ አንድም ይጮህ የለም። እንደዚህ ናችሁ እናንተ። አማራን ቆርጥማችሁ ልበሉ አጀንዳ የምትፈጥሩ በየጊዜው እናንተ ናችሁ። አጀንዳ አማራን ቆርጥሞ ለመብላት የቀራችሁ በሃይማኖት መከፋፈል ነበር። አንድ እየሆነ ሄደ አማራው። አንድ ሲሆን ፋኖን በምንም አድርጋችሁ ወጥመድ ውስጥ ለመክተት፣ አሸባሪ ለማስባል ሌት ተቀን ትለፋላችሁ። ለሞቱት አዝናችሁ አይደለም፣ እመኑኝ። ምክንያቱም መተከል ላይ የሚሞተው ንጹሐን ናቸው። አጣዬ ላይ በሙሉ ያለቀው ንጹሐን ነው። ወለጋ ላይ በየጊዜው የሚያልቀው ንጹሐን ነው። አትናገሩም። ምን በወጣ እንዴ? አጀንዳ አይደለማ የሚፈለገው፣ አማራን የማረድ አጀንዳ ነው። ይሄ የሃይማኖት ጉዳይ አይደለም። እመኑ፣ የሃይማኖት ጉዳይ አይደለም። ሃይማኖት አላጋጭም። የሚፈልጉት አጀንዳ አንዋር መስጊድ ዛሬ ነው የምታወጡት። Really? ዛሬ ታያችሁ? እውነት ዛሬ ታያችሁ? እስከ ዛሬ ለሚታረደው ሙስሊም አማራ ኦሮሚያ ክልል ላይ አልነበራችሁም አይደል? ልክ አማራ ክልል ላይ ግን የአማራ አጀንዳ ሲሆን ግን ሮጣችሁ መጣችሁ። ያው ጥላቻችሁን ነው የምታሳዩት። ይህ ነው የእናንተ አጀንዳ። እናንተን ግን እኛ እናውቃለን ማን እንደሆናችሁ። ጨዋ ሙስሊሞች አሉ፣ በጨዋ የገለጹ፣ ይሄ ነገር መስተካከል አለበት፣ ይሄ ግጭት መቆም አለበት ያሉ፣ ዛሬ በስነ ስርዓት ግጭቱ እንደቆመ እንደተረጋጉ የሀገር ሽማግሌዎች መጥተው ምን ተደርገዋል? ሰላም እንደፈጠረ አድርገዋል። ጽንፈኛ ኦርቶዶክሶች ናቸው እያለ ሲናገር የነበረው ለጽንፈኝነትማ ማን ብሏችሁ? ቤተ ክርስቲያን እንደ ችቦ ስታቃጥሉማ እናንተ ማን ብሏችሁ ትታወቃላችሁ። ስለዚህ ያዘናችሁ ከልብ፣ ለነገሩ ከልብ ያዘናችሁ፣ ከልብ እምላችሁ ሌሎቹን አይወክልም። በተለይ ይሄ ማለዳ ሚዲያ ምናምን ምናምን የአማራን ነገር ግቡና እዩ ምን እንደሚጽፉ በየጊዜው። የአማራ ጥላቻ በደንብ በደንብ ልክ እውነት አዝነው ነው እነዚህ ሰዎች ለአማራ ሙስሊሞች አዝነው ነው። አማራን ግን ምን ታደርገዋለህ? እየጠነከረ ስለመጣ፣ አንድ ስለሆነ፣ ፋኖ ሙስሊሙም ክርስቲያኑም እንደሆነ ስለሚታወቅ ምን ያደርጋሉ? ይመጡና ሙስሊም ተነካብህ እኮ ይላል። ሙስሊም ተነካብህ እኮ no። ጎንደር ላይ አንድ ቀን እንደዚህ አይነት ችግር ተፈጥሮ አያውቅም። አምጣ ካለ አታመጣም። አምጣ። ሞጣ ላይ ማን ነው ችግር ፈጣሪ ነበረው? እና አህመዲን ጀበል check አርግ ግባና፣ እና አህመዲን ጀበል እዛ ሆቴል ይዘው ተኝተው አልነበረም ወይ? ሞጣ በተቃጠለበት ጊዜ፣ ቤተ ክርስቲያንም መስጊድም በተቃጠለበት ጊዜ አልነበሩም ወይ? የአማራን አጀንዳ በሙስሊምና በክርስቲያን መካከል ያለው ሊሰበር ይፈልጋል። እነሱ ይፈልጉታል። እና አህመዲን ጀበል ግባና ጠይቀው፣ ይፈልገዋል። አማራን ማሸነፍ የሚቻለው በሃይማኖት ሰብሮ በመግባት፣ ሰብሮ በመግባት ነው። እና ይሄ ነገር በጣም ያሳዝናል። ብሩን ሰብስበውት አልነበረ? ምንድን ነው ኦነግና ያደራጁበት 390 ምናምን ሚሊዮን ተሰብስቦ ነበረ። ምንድን ነው ያደረጉት? ኦነግና ያደራጁበት ምን ማናቅ ይመስላችኋል? ግን ምንድን ነው ያለው ፋኖ? እኔ ራሴን ላደራጅ፣ ሀገር በተጠቃ ጊዜ እራሱ ዶክተር አብይ መጥቶ የተናገረው ምንድን ነው ያለው? አልሞ ተኳሾች ናቸው ፋኖች እያለ አንዴ ከተናገረ በኋላ ክተት ተጠርቶ አማራ ሕዝብ በሙሉ ለሀገር ጥሪ ተሰማርቶ ሀገርን ከተከላከለ በኋላ ዛሬ የአማራ ነገር ያስፈራኛል፣ በጣም ጥናት ይደረግበት ብሎ ደግሞ ተናገረ። አማራ አትንኩኝ ባይ ነው። አትንኩኝ ነው የሚለው። አትንኩኝ እባካችሁ ተውኝ ነው የሚለው። ያ ማለት ትክክለኛ ጥያቄ አይደለም ወይ? ይሄ ይደረግልኝ፣ ከመንግስት ይሄ ይምጣልኝ፣ ከመንግስት እንደዚህ ያርግልኝ፣ መንግስት እንደዚህ ይፍጠርልኝ የሚለው አንድ ነገር የለም። አማራ ተውኝ፣ አትግደሉኝ። ይሄ ከባድ ጥያቄ ነው ለመንግስት። እውነተኛ ከሆናችሁ ከባድ ጥያቄ ነው። እውነት አማራ የሚጠይቀው ነገር እያንዳንዱ አለ እዚህ ጋር እያንዳንዳችሁ አላችሁ። እውነት አማራ አትግደሉኝ ከማለት ውጪ ሌላ ጥያቄዎች ይዞ መጥቷል። ልጆቹ ተቆርጥመው እየተበሉ አይደል በየቦታው? እነ ዮሐንስ ቧያለው ትክክለኛ ነገር ሲናገሩ አይደለ ከስልጣን የሚያወርዷቸው? ለአማራ በትክክል መስራት ስትጀምር አይደለ ምን የሚያደርጉ ከጨዋታ ውጭ የሚያደርጉ? ፋኖ ሀገር ገበሬ ነው። ፋኖ ገበሬ ሀገር ተጠቃ ወገን ተጠቃ ሲባል የሚመጣ ገበሬ ነው። ማንም ያውቀዋል ፋኖን ማንም። የእሱን ስም ግን ቆርጥማችሁ ልበሉ እንደዚህ እያላችሁ መጥታችኋል። ፋኖን ቆርጥማችሁ ምክንያቱም ለአማራው ያለው ፋኖ ነው፣ ሌላ ማንም የለው። አማራ ክልል ላይ መታችሁ ቆርጥማችሁ ለመብላት ስትሉ ምን አይነት ምላሽ እንደሚሰጣችሁ እያያችሁ ነው። ሰርጎ ገብ ለመሆንና አማራን ለመደባለቅ ስትመጡ የሚሰራባችሁ ስራ የታወቀ ነው። ሙስሊም ክርስቲያኑ አንድ ነው። አሁንም አጀንዳው ሌላ ነው። አጀንዳው ሌላ ነው። ሰው አርዶ ሲበላ ፋኖ አልታየም። ሰው ያለ ምክንያት ሲገድል ፋኖ አልታየም። አታጭበርብሩ። እናት አይል፣ ሕፃን አይል፣ ወጣት አይል፣ ሽማግሌ አይል የሚያርዱትን ወለጋ ላይ ሄደ ጠይቅ። አታረጉትም፣ አታረጉትም። ምክንያቱም አብራችሁ ስለምትሰሩ፣ አብራችሁ ስለምትሰሩ፣ መንግስትና እነሱ አብራችሁ ስለምትሰሩ አታረጉትም። አማራ ክልል ላይ የሃይማኖት ግጭት ለመፍጠር ሚሊዮን ጊዜ ሞክር አይሳካም። አዲስ አበባ ላይ ሞክራችሁታል። መስቀል አደባባይ ላይ ሞክራችሁታል፣ ሞክራችሁታል። ሙስሊሞች ያለ ሀሳብ ስቴዲዮም ይሰግዱ ነበር፣ ማንም ሳይጠይቃቸው። ከ30,000 በላይ ሰው የሚይዝ ነው ስቴዲየሙ። ማንም ጠይቋቸው ስለ 5,000 ታወሩልኛላችሁ። አጀንዳ የሚሰጠው መንግስት። አዲስ አበባ ያለው ሙስሊምና ክርስቲያን እንዲጋጭ ጴንጤ አንድ ቀን ጠይቆ አያውቅም። መስቀል አደባባይ ላይ እንዲህ አደርጋለሁ ጠይቆ አያውቅም። አጀንዳ የሚሰጠው መንግስት ማንን? ኦርቶዶክስን ለመጫን የት ቦታ ነው ያውላ ችቦ ሲቃጠል አንድ ቀን መንግስት ለተዋህዶ ልጆች ፈቅደዋል እንዴ? የተቃውሞ ነገር እንዲያሰሙ አንድ ቀን ፈቅዶ ያውቃል? አንድ ቀን አያውቅም። አንድ ቀን። አሁን ግን እነሱ የፈለጉት ጥያቄ ምን ያደርጉታል? በማስገደድ ጭምር ያደርጉታል። ለዲናችሁ ብለው ይሸውዷቸዋል። ለዲንህማ ስትል ምን ታረግ መሰለ? ዲኑ የሚለው ስግደቱን ነው፣ ሰላቱን ነው፣ መልካምነትን ነው ዲኑ የሚለው። ተገዳደል አይደለም ዲኑ የሚለው። አታነብማ። ተገዳደል አይደለም የሚለው ዲኑ አይልም። ተገዳደል አይልም። አትዋሹ። ዲኑ ምንድን ነው የሚለው? ይሄ ረመዳንን ትጾማለህ፣ ሰላት ታወርዳለህ፣ ደግ መልካም ነገሮች ታደርጋለህ። ይሄ ነው እስልምና። ይሄ ነው እስልምና አይደለም። ፋኖን አሁንም እነግራችኋለሁ፣ ፋኖን በአሸባሪ መድቦ አማራ የተባለ ለመጨፍጨፍ ስራ እየተሰራ ነው። በደንብ ጠንክር፣ ወንድም ለወንድም ተያያዝ።
ችግር ቢኖርም ምን ማድረግ ትችላለህ? ፋኖ ወገኖቼን ጠብቅ ጠብቅ። በመሀል ከዚህም ከዛም ይፈልጉታል። ሀገር ጥሪ ባረገችበት ጊዜ ህወሓትና ኦነግ አንድነታቸው፣ እነ ጃልማሮ አንድነት ነው የፈጠሩት። ከጎን የነበረው ፋኖ ነው። የንጹሐን ደም የፈለገ መሪ ይሁን የፈለገ ሀያል ነኝ በል፣ የንጹሐን ደም ይፋረዳል። ንጹሐን አማሮች ነው የሚበሉት በየወቅቱ። አሁንም የሞተው አማራ ነው። ወለጋ ላይ ስትገለው የአማራ ነፍስ ሙስሊም ይሁን ክርስቲያን ይሁን ደንታ የላቸው። የአማራ ነፍስ ወለጋ ላይ ሲሞት፣ ኦሮሚያ ክልል ሲቀነጠስ አንገቱ፣ እርጉዝ ሆዷ ሲቀደድ ሙስሊሙን ክርስቲያኑን ማንም ጠያቂ የለም አባቴ። አማራ ክልል ኮሽ ሲል ግን ያራግቡታል። ስራቸው ይሄ ነው። ስራቸው ይሄ ነው። አንድ አማራ ፋኖን የሚቃወም የለም። አንድ አማራ ለምን መሰለ? ሌባ አይደለም፣ አጭበርባሪ አይደለም፣ ሰው ለመግደል የተፈጠረ አይደለም። ንጹህ ገበሬ ነው ፋኖ ማለት። ንጹህ ገበሬ ሀገር ተጠቃ ሲባል የሚመጣ ነው ፋኖ። ይህን ደግሞ የራሳችሁ መንግስት መስርቷል፣ ተናግሯል፣ መስክሯል። ዛሬ እንደዚህ በየጊዜው ያለውን ነገር እያያችሁ፣ የኑሮ ውድነት እያያችሁ፣ እያንዳንዱ አጀንዳ እየሰጠ ሙስሊም ከክርስቲያን ከጴንጤ እንዲጋጭ everyday አጀንዳ ይሰጣል መንግስት ሁልጊዜ። ስለዚህ የመንግስት አጀንዳ እንደሆነ ማየት ትችላለህ። አማራ ክልል ነው የቀረው። አዲስ አበባ አይሳካለትም ብሎ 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 አቅቶታል። መስቀል አደባባይ ትልቅ አጀንዳ አድርጎት ነበረ። የተዋህዶ ልጆች ልበቅናችሁ እግዚአብሔር ይመስገን። እንዲሁም የሙስሊሙ እንዲሁም የምኑ የጴንጤው እያንዳንዱ ምን አረገ? ይሄ ነገር የእኛ ባህሪ አይደለም፣ ይህን ነገር እናረጋጋው በሚለው ተስማምተው አረጋጉት። የአዲስ አበባ ልጆች፣ የአዲስ አበባ ህዝብ አረጋግቶታል። መንግስት የሚሰጠውን አጀንዳ አስቁሞታል። አሁን ግን መንግስት ሌላ አጀንዳ ይዞ እንደመጣ ስለ ጎንደር ጉዳይ አዲስ አበባ ያለው ሙስሊም ተነስቶ እኔ ምናምን ምናምን የሚለው ኦርቶዶክስ ጽንፈኞች እያለ ስለተናገረ ነው የሚያመው። ገባ? የሚያመው እንደፈለጉ እንዲሆን አንዋር መስጊድ ጋር ወጥተው ያዙ ይልቀቁኝ ሲሉ ወለጋ ላይ ለሚሞተው ሙስሊም አማራ ግን አንድ ተንፈሽ የማይል ዝምባም ነው። ሄዴ ሌባ ሁላ አታስመስሉ፣ አታስመስል፣ አይሳካልህም። ይሄ የእነ አህመዲን ጀበል ምናምን አይሳካም። እንደ ሰውነት ንጹሐን ስለሞቱ የተከበሩ ናቸው። የሚገርማችሁ እኛ ሙስሊም የሞቱት የባህል ሕክምና የታወቁ ናቸው። ለሙስሊም ብቻ ሳይሆን ክርስቲያኖች ጎንደር ውስጥ ክርስቲያኖች ጭምር ሄደው ይታከሙ ነበር። ትልቅ ክብር ያላቸው አባት ነበሩ። ለሙስሊም ብቻ አልነበረም ጉዳቱ፣ ለክርስቲያኑም ነው። ለምን እንደዚህ አይነት ባህሪ ያለው? በሞተ ሰው አጀንዳ ታመጣላችሁ። በሞተ ሰው አጀንዳ ይዛችሁ ቦምብ አስወርውራችሁ፣ የትኛው ፋኖ ነው ቦምብ ያለው? እስቲ በፈጠራችሁ ንገሩኝ። የትኛው ፋኖ ነው ቦምብ ያለው? ለምን ይዋሻል? የትኛው እውነት የምታስቡ ከሆነ የትኛው ፋኖ ነው ቦምብ ይዞ ያለው? እውነት ለመናገር አያችሁ፣ ጥላቻውን ይፈልጉታል። ፋኖ እንድትኖር፣ ኢትዮጵያ እንድትኖር የተፋለመው ፋኖ ነው። ከመከላከያ ጋር ፋኖ ነው። ይሄንን ኢትዮጵያዊነት አይፈልጉትም። እነሱ ቆይተዋል። የራሳቸውን ካርታ ይዘው ኢትዮጵያ ትገንጠል አንፈልጋትም፣ ብትንትኗ ይውጣ በየጊዜው እያሉ በልምምጥ ነው ያሉት። መንግስት እነሱን የሚለማመጥበት ምክንያት ከእነሱ ጋር ስምምነት ስለሚፈልግ ነው። አማራ ክልል ኮሽ ባለ ቁጥር ግን ሮጦ ይመጣል። አማራ ክልል ኮሽ ይበል፣ ጎንደር ጋር እንደዚህ አይነት ነገር ተሰምቶ አይታወቅም። የጨዋ ሀገርና የጀግና ሀገር ነው ጎንደር። አብጠ መፈንዳት ትችላለህ።
የጨዋዎች ሀገር ጎንደር፣ ሰው ተፋቅሮ የሚኖሩባት ናት። የፍቅር ከተማ ናት ጎንደር። ማንም ያውቃል። በድለውን ነው፣ ጨቁነውን ነው ምናምን እያሉ ይለጥፉታል። እያየን ነው እኛ። ነው እንዴ? Really? ተበድሎ ነው ጎንደር የሚኖር ሙስሊም የኖረው? ለምን ውሸት ትናገራላችሁ? ለምን እስካሁን ቆያችሁ? እኔ የሰማሁትን ነገር ልንገርህ። ትግራይ ላይ መቅበር እንደማትችል፣ አክሱም ላይ ሙስሊም እንደማይቀበር፣ ሙስሊም እንደማይሰግድ አውቃለሁ። አክሱም ላይ፣ ጎንደር ላይ አይደለም። አታስመስሉ። ጎንደር የፍቅር ከተማ ናት። ስለዚህ አጀንዳው የመንግስት አጀንዳ አይሳካም። የመንግስት አጀንዳ አይሳካም። የኦነግ አጀንዳ አይሳካም። አማራ እዛ የምታርዱት አለ። ምንም ንጹህ ገበሬ፣ ምንም የማያውቅ፣ ፖለቲካ የማያውቅ፣ ኢንተርኔት አይቶ የማያውቅ፣ ምን ብሎ የማያውቅ ንጹህ ገበሬ ነው የምትገሉት። ንጹህ ምንም ያላረገ ኦሮሚያ ክልል በየጊዜው ሞት አለ። ማንም አይጠቅሰው። ማንም ወጥቶ ያንን ቢጽፍ ችግር እንደሚፈጠርበት ያውቃል። ኢትዮጵያ ውስጥ ሆኖ ስለ አማራ መገደል፣ ስለ ህዝብ መበደል መጻፍ ማለት አትኖርም፣ እስር ቤት ነው የምገባው። እኛ ይስተካከላል፣ ከዛሬ ነገ ይስተካከላል በሚለው እኔ ፖለቲካውን አረጋግቼዋለሁ ብዬ ጠብቃለሁ። እስቲ ዝም እንበል። ግን መንግስት አጀንዳ ሲሰጠኝ አልቀበልም። ህዝቤን ለመጨፍጨፍ፣ አማራ ህዝብን ለማናከስ ሲፈለግ አማራ እርስ በርስ ተጣላ፣ ሙስሊምና ክርስቲያን ተጣላ ተብሎ ሲመጣ አይፈለግም። ኦሮሚያ ክልል ላይ በኦሮምኛ ይቀደስ ይቀደስ፣ we don't care፣ ቀድስ በኦሮምኛ። እሱንም ያስወጧችኋል ነገ። ጸቡ በኦሮምኛ ይቀደስ አልነበረም፣ አልነበረም። ጸቡ በኦሮምኛ ይቀደስ የሚል ጸብ አልነበረም። የፈለጉት ግን እስቲ ምን ችግር ተዋህዶ ቤት እንፍጠርባቸው፣ ምን ችግር፣ ኦ በኦሮምኛ ይቀደስ፣ okay። ተዋህዶ የፍቅር ቤት ናት። ምን አለች? በኦሮምኛ ይቀደስ፣ oh sure፣ ቀድስ በኦሮምኛ። አከተመ። ይበሳጫሉ። ሌላ አጀንዳ ይፈልጋሉ። አሁን እንግዲህ ኦሮሚያ ክልል በኦሮምኛ መቀደስ ተዋህዶ ቤት በደንብ ተጀምሯል። ችግር የለውም። በኦሮምኛ መዘመር፣ በኦሮምኛ መቀደስ፣ በኦሮምኛ የፈለግከውን ነገር የማድረግ ተዋህዶ ቤት ትችላለህ። አጀንዳውን ተዋህዶ አክሽፈዋለች። የሚሰጣት አጀንዳ እንድትገዳደልበት አክሽፈዋለች። ይሄ አጀንዳውን ኦሮሚያ ክልል ስለከሸፈ ሌላ አጀንዳ ያስፈልጋል። ሌላ አጀንዳ፣ በየጊዜው ሌላ አጀንዳ ነው የሚፈልጉት። ይሄ ደግሞ አይሳካም። ተዋህዶን 40 ቤተ ክርስቲያን ሲዘጋ አንድ ኦሮሚያ ክልል ያለ ቄስ ተናግሮ አያውቅም። ይሄ ቄስ በላይ የምትለው ምን የምትለው 40 ቤተ ክርስቲያን የተዋህዶ፣ እሱ ተዋህዶ ነኝ ነው፣ የተዋህዶ ቄስ ነኝ ነው የሚለው አይደል? ኦሮሚያ ክልል ላይ 40 ቤተ ክርስቲያናት ሲዘጉ አንድ ነገር አላለም። አንድ ትንፍሽ አላለም። ወደፊትም አይልም። ለምን? የካድሬ ቄስነት እንጂ እውነተኛ ቅስና የለው። የካድሬ ቄስ ነው፣ እውነተኛ ቅስና የለው። የእውነተኛ ቅስና ቢኖረው፣ ቅድስና ቢኖረው ምን ያደርጋል? ለምንድን ነው ኦሮሚያ ክልል ላይ ቤተ ክርስቲያናቶች ለምንድን ነው የተዘጉት ብሎ ይጮህ ነበረ። አያደርገውም። ካድሬውን ነው ያስገቡት በጉልበት፣ ባለ ጊዜ ነን ብለው። ህወሓትም በጊዜዋ እንደዛ ታደርግ ነበር። ተዋህዶ ቤት ምንም ምንም የማያውቁ ጠምጥመው ይገቡ ነበር። ማታ ፓርላማ ታገኛቸዋል። ምንም ችግር የለባቸው። የተረኝነት ስሜት አለ። የለም አትለኝም። ካዱ፣ ሸምጥጡ። የተረኝነት ስሜት አዲስ አበባ ላይ አማራ የሆነ ፖሊስ በሙሉ ምንም አይነት መሳሪያ እንዳይዝ ከዱላ ውጭ ብለው መግለጫ ነው ያወጡት አይደለ? ከሌላው ዘር በሙሉ ተመርጦ አማራ አዲስ አበባ ላይ ዱላ ብቻ ሌላ ነገር እንዳይዝ ብላችሁ ነው መግለጫ ያወጣችሁት አይደለ? ኦሮሞ የለበትም በዛ ጉዳይ፣ ሌላ ብሔር ብሔረሰብ የለበትም። አማራን ግን ለብቻው ምንም አይነት መሳሪያ እንዳይዝ አድርጋችሁ ታደርጋላችሁ። ሌላው ስለ ባንክ ነው። በባንክ ጉዳይ እኔ ተቃውሞ የለኝም። ስራ መስራት ይቻላል። አንዳንድ ወንድምና እህቶቻችን አዋሽ ባንክ፣ ይሄ እንደዚህ ባንክ ምናምን ምናምን ለምን ስራ ከፈቱ፣ ለምን ስራ ሰሩ ምናምን ምናምን፣ ይሄ ጥቃቅን ነገር ነው አባቴ። እኔ የምኖርበት የሰለጠነ ዓለም ነው። የሚከፍቱ አሉ፣ የሚዘጉ አሉ። ምንም የሚያገናኘው ነገር የለም። አንድ ቀን ሊያጣላን አይገባም። የሚፈልግ ይከፍታል ባንክ፣ የሚፈልግ ይዘጋል። የሚፈልግ ሱቅ ይከፍታል፣ የሚፈልግ ሱቅ ይዘጋል። Simple as that. Big deal አታደርጉ። ሁሉንም ነገር ከምን ጋር ታገናኙት? አሁን ኑሮ በሾቀበት ጊዜ መስራት እንጂ የሚፈልገው ሰው ማረፍ አይደለም። ስለዚህ በባንክ ጉዳይ ላመጣችሁ ጥያቄ እኔ ቦታም አልሰጠው፣ ቦታ እንኳን አልሰጠው። አሜሪካን ሀገር Christmas ስራ ክፍት የሆኑ ቦታዎች ብዙ አሉ። New Year ስራ ክፍት የሆኑ ብዙ ቦታዎች አሉ። የፈለጋችሁትን ብታመጡ ክፍት የሆኑ ብዙ ቦታዎች አሉ። ኢትዮጵያ ውስጥ እንዲያውም በጣም 24/7 መሰራት አለበት ለውጥ የሚፈለግ ከሆነ። ስለዚህ ባንክ ለስቅለት ቀን ስራ ከፈተ ዘጋ ምናምን ምናምን ይሄ አጀንዳ አይደለም፣ ቦታም አልሰጠውም። ሌላው በጣም ደስ ያለኝ ጩኸቴ የተሰማው ስሰደብበት የነበረው፣ ስሰደብበት ስሞለጭበት የነበረው ተዋሕዶ የቅዱስ ጊዮርጊስ ቢራ ቢቻል ቢራን በሙሉ የተዋሕዶ ልጆች ባጠጡ ደስ ይለኛል። ቢራ ድራፍት ምናምን የሚሰራው በግልጽ ነው የምነግርህ፣ ለተዋሕዶ ልጆች ይጠጣሉ ተብሎ ነው። ለሙስሊም ለጴንጤ ተብሎ አይደለም። አስረግጬ እነግርሃለሁ። ቢራ የሚሰራው የተዋሕዶ ልጆች ይጠጣሉ የሚል እምነት ስላለ ነው። የዘፈን ኮንሰርት የሚዘጋጀው የተዋሕዶ ልጆች ይገባሉ በሚለው ነው። አስረግጬ ነጭ ነጩን ነው የምነግርህ። የቢራውን ጉዳይ እያንዳንዳችሁ መቃወም አሁን ጀምራችሁ፣ እኔ የጀመርኩት የዛሬ 10 ዓመት ነው፣ ማንም ባልነቃበት ጊዜ። ዛሬ ፍሬ አፍርቶ ትላንት የነገርናቸው ወጣቶች ዛሬ ትክክል ነው ብለው ምን ጀምራችኋል? በራሳቸው እንቅስቃሴ ቢራ፣ ቅዱስ ጊዮርጊስ ቢራ ማስቆም ጀምረዋል። እንዳትጠጡ፣ ሙሉ ቢራ አትጠጡ፣ ትሞታለህ እንዴ አባቴ። ስጋ እኮ የእግዚአብሔር ነው። ምን ትሆናለህ ባትጠጣ? ምን ትሆናለህ? ምንም አትሆንም። ተዋህዶን ብለው ነው ዘፈን ኮንሰርት የሚያዘጋጁት። በተለይ በተለይ ልንገርህ አይደለ፣ በተለይ እንግዲህ አስበው የፋሲካ ቀን የዘፈን ኮንሰርት ይኖራል። ያማል እኮ፣ ፈጣሪ ምስክሬ። በዚህ እኮ እኔ ብዙ ተጣልቻለሁ። ያማል። ክርስቶስ ደም ተቀጥቅጦ 6666 ግርፊያ ተገርፎ እጁ ተቸንክሮ 55 ቀን ጾመ ጸልየ ኮንሰርት ትገባለህ። የክርስቶስን ትንሣኤ፣ የኢየሱስ ክርስቶስን ጌትነት የተነሳበትን ቀን በምስጋና ደስ ብሎ ከቤተሰብ ጋር እያመሰገንክ የምታሳልፈውን ኮንሰርት ትገባበታለህ። ያማል። ቅድስናን ነው የሚወስደው። ቅድስና ይወሰዳል። እንዴት ነው የማታስተውሉት? ይሄን እንዴት ነው የማይገባችሁ? ሌሎቹ በሙሉ ምክንያት የሚሰጡ በዚህ አይደል እንዴ? ቆም ብለን እናስብ። ቆም ብለን ሌሎቹ ሳይጠጡ ቀርተው አይደለም፣ በድብቅ ነው የሚያደርጉት። በድብቅ ይጠጣሉ፣ በድብቅ ብዙ ነገር ያደርጋሉ። ፊት ለፊት አያደርጉም። በተዋህዶ አንዳንድ ቄስ እኮ ድራፍቱን ቁጭ ብሎ ይጠጣል፣ መስቀሉን አድርጎ። ጠላውን ፊት ለፊት ቁጭ ብሎ ይጠጣል። ጠጁን ፊት ለፊት ቁጭ ብሎ ይጠጣል። ይሄ ነው ተዋህዶ እንድትገፋ የሚያደርጋት። ይህ መጽሐፋቸው አይልም እነሱ ያደርጉታል እየተባለ የሚደረገውን በድብቅ ሌሎቹ በሙሉ ያደርጉታል። ስለዚህ እባካችሁ ሃይማኖታችን እንድትከበር ቁርጥ ያለ ነገሮች ማድረግ መቻል አለብን። ቁርጥ ያለ ቆፍጠን ማለት አለብህ። አለበለዚያ እቺ ተዋህዶ ላይ የተነሱበት መንገድ ብዙ ዋጋ ያስከፍለናል። ራሳችን ጉድለቶችን እየዘጋን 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 ቅዱስ ጊዮርጊስ ቢራን አቁም። እስቲ ሙስሊምና ጴንጤው ሲጠጣለት እናያለን። አይጠጡትም፣ ያቆማል፣ ይከስራል፣ ይዘጋል። ቢራ የሚሸጠው ጠጪ ሲኖር ነው። ጠጪ ሲኖር ነው። እመነኝ። ጠጪ ከሌለ ቢራ አትጠምቅም። ስለዚህ ቅዱስ ጊዮርጊስ ቢራን በቀላሉ ማሸነፍ ይቻላል። ምን በማለት? ባለመጠጣት። ቅዱስ ጊዮርጊስ ድራፍት፣ ቅዱስ ጊዮርጊስ ቢራ አይሰነጥቀህም እንዴ? ቅዱስ ጊዮርጊስ ራሱ ቅድስና ያለው ነገር ነው። በቅዱሳን ይመጡባቸዋል። የእግዚአብሔር የተባለውን በሙሉ የሚቃወሙ አሉ። እሱ ጋር አትምጣቶ። ቅድስት ድንግል ማርያም አታድንም ይላሉ። ግጥም አድርጋ ታድናለች። የምታድነው እየነገርኩ ነው። የምልጃ ስራ በመስራት ነው ቅድስት ድንግል ማርያም የምታድነው። የምልጃ የማማለድ ስራ ቅዱሳኖች እንደሚያድኑ ይናገራል መጽሐፍ ቅዱስ። አታጭበርብሩ። የእግዚአብሔር የሆኑ ነገሮች በሙሉ እንደሚያድኑ በጣም አውቃለሁ። እግዚአብሔር ቅድስና ጸጋ የሰጣቸው በሙሉ አዳኞች ናቸው። እግዚአብሔርን የምንፈልገው ኃያል ለሆኑ ነገሮች ናቸው። ኃያል አይቻልም የተባሉትን ነገር ነው እግዚአብሔር እንዲሰራልን የምንፈልገው። ጌታ ኢየሱስ ክርስቶስ ምድር ላይ የማይቻል ነገር ነው የምንጠይቀው እንጂ ለዚህ ለምናምኑ አይጠየቅም። ቅዱሳናቶች አሉት። ቅዱሳን ነው የሚያደርጉት። ይህን ልንከራከርበት አይደለም ማመጣው፣ ግን ተንኮለኞች አሉ። ተዋህዶን እየጠሉ የተዋህዶ ልጆችን ለመውሰድ የሚፈልጉ ብዙ እምነቶች አሉ። በጣም ተዋህዶነትን ይጠላሉ። ከተዋህዶ ልጆች ግን ሰው ይፈልጋሉ። እንዴት የማትወደው ጋር ትሄዳለህ? ለጥቅማቸው ነው። ይህንን ነው ምላችሁ። እስቲ አዎ፣ ትዕዛዙ በትክክል እውነቱን እናገራለሁ። ማን ነው የሚናገረኝ? እግዚአብሔር ይስጥልኝ። ምን ሆነ? እውነት ነው። ሲጀመር ትዕዛዙ 4 ኪሎ የወጣ ነው የሚመስለው። ምክንያቱም ባለፈውም ሽመልስ አብዲሳ ከአብይ ጋር ተማክሮ አማራን ለማስወረር ሽኔን ወደ አማራ ክልል ሲልክ ፊት ለፊት የገጠመው የፋኖ ኃይል ነበር። ያ ብቻ አይደለም፣ ማርኮባቸዋል፣ ደምስሶባቸዋል። ስለዚህ አማራን ለማጥፋት መጀመሪያ የግድ ፋኖ ትጥቅ ማውረድ አለበት ተብሎ ተወስኗል። ለዛም ነው አሁን ይሄ ሁሉ ጫጫታ አማራ ፋኖ ወይ ሞት ወይ በነፃነት መኖር በባርነት መኖር ማንም አላስተማረንም። ትክክል፣ በትክክል የታቀደው ፋኖን ትጥቅ የማስፈታት ስራ እየተሰራ ነው። ያ ደግሞ አይሳካም። ያ አይሳካም። ፋኖ ትጥቅ የመፍታት ነገር አይታሰብም። እዚህ እየገደልክ፣ እዚህ አማራው እንደፈለገ እየታረደ፣ አማራው እንደፈለጋችሁ እየተጫወታችሁበት ትጥቅ ፍታ። መጀመሪያ አንተ አይደለም ያስታጠቅከው ፋኖን፣ አስታጥቀውም አታውቅም። አንድ ድንቡሎ ሳንቲም ሰጥተው አታውቅም ለፋኖ። ሁለተኛ ቆራጣ ካርታ ይዞ ለአንድ ክልል የሚጮህ ማንነት የለውም ፋኖ። ሶስተኛ ክተት ተጠርቶ መንግስት ያለውን ነገር ነው ያደረገው ፋኖ። መጀመሪያ ስራው የታወቀው ፋኖን ለማስጨረስ ከትግራይ ጋር ነበረ ትግሉ የተጀመረው። በዛ ጊዜ ማንም ሰው ያውቃል። እኔ ትግሉ አያስፈልግም ብዬ ስናገር አንተ ባንዳ ህወሓት ነው የተባልኩት። አያስፈልግም፣ የአማራና የትግራይ ጸብ አይደለም፣ ይሄን ተዉት፣ መንግስት ይወጣው ብዬ ስል ተሰድቤያለሁ። ቪዲዮ አለ። አያስፈልግም፣ የሀገር ጉዳይ ነው አይደለም። ከዛ even ጓደኞች የመጣው መጀመሪያ ሀገር ትዳን፣ ከዛ በኋላ እንጠይቅ። ፊት ለፊት ታውቃላችሁ ቪዲዮ። መጀመሪያ ሀገር ይዳን፣ ከዛ በኋላ አብይን መጠየቅ ያለበት ጥያቄዎች መጠየቅ ትችላለህ ተባለ። መስማት አልነበረብኝም፣ ግን አንዳንዴ ጓደኞች ሲሉ ምናልባት ተሳስቼ ይሆን እንዴ ብለህ ታስባለህ። ተሳስቼ ይሆን? ጥያቄያቸው ትክክለኛ ነበር ጓደኞቼ።
ዮኒ ሀገር ይዳን፣ ሀገር ሊያጠፉ ነው የመጡት። ስለዚህ ሀገር እናድን የሚለውን ነገር ነው። Okay፣ እንደዛ ከሆነ እሺ፣ ግን አይመለከተንም። የእኛ ጸብ አልነበረ፣ የአማራ ጸብ አልነበረም። የስልጣን ጸብ እንጂ የአማራ ጸብ አልነበረም። ዶክተር አብይ እኔ ትግራይን አንበርክኬ ገዛለሁ የሚለው ህልም ነበረው። የትግራይ ህዝብ አልተንበረከክም። እንደፈለግን መጮህ እንችላለን። የትግራይ ህዝብን ማንበርከክ አይቻልም። እነግርሃለሁ፣ ደረቴን ነፍቼ ነው የምነግርህ። የትግራይ ህዝብን ማንበርከክ አይቻልም። ትንሽ ናቸው፣ በዓላማ የጸኑ ናቸው። ለአብይ አልተንበረከኩም። አብይ ትግራይ ላይ ምንም ማድረግ እንደማይችል አሁን ታያላችሁ፣ እያያችሁ ነው። ምንም ነገር ትግራይ ላይ ምንም አይነት ውሳኔ መወሰን አብይ ስልጣን የለውም። አድርገውታል። ተርበዋል። ያ ከነ ነፃነታቸው ነው የተራቡት። ማንም እየመጣ እየገደለ፣ ማንም ሲፈልግ አጀንዳ እያመጣ እየሰጠ እየተጫወተባቸው አይደለም። በአሁን ሰዓት ትግራዮች እኩል ተደራድሮ ብርሃኑ ጁላ ሄዶ አልተደራደረም። ምንድን ነው የምታወሩት? ብርሃኑ ጁላ ሄዶ አልተደራደረም ከነ ደብረ ጽዮን ጋር አልተደራደረም አይደል? ይሄን ነው የምልህ። ስለዚህ ኢትዮጵያውያን አሁንም በሚገርም ሁኔታ መሰማማት መቻል አለብን። ሀሳብን የምቀያይረው ፖለቲካው ነው። ፖለቲካው ሀሳብን እንድትቀይር ያደርግሃል የኢትዮጵያ ፖለቲካ። ምክንያቱም አንደኛ በራሳቸው ባወጡት ህገ መንግስት የሚመሩ አይደሉም። አይደለም። መንግስት በፈለገው ዛሬ ከአማራ ይጣላል። ትላንትና አማራ ጋር ያዙ ይልቀቁኝ፣ እንደ አብይ አማራ የለም፣ አብይ አማራን ይወዳል፣ አብይ ከአማራ ጋር ነው ተብሎ ሲጨበጨብልን ነበር። ዛሬ ደግሞ ላጤልና ሌላ ብሔር ጋር ይለጠፋል። የት ሄዷል? አሁን ኦሮሞዎች ጋር ተለጥፏል። አሁን ቢለጠፍም የኦሮሞ እንትኖቹ አይፈልጉትም። የእነሱ አጀንዳ ሌላ ነዋ። የእነሱ አጀንዳ መገንጠል ነው። ስለዚህ ከአብይ ጋር መስማማት መቼም አይችሉም፣ መቼም አይችሉ። አብይ ችግሩ ምንድን ነው? የህፃናት ስራዎች ልስራ ይላል። የህፃን ስራ ኢፍጣር አሁን ቤተ መንግስት ማስፈጠር ምንድ የሆነ የጾም ጊዜ የተዋህዶ እንደዚህ ይሄ የ charity የሚሰሩ ሰዎች የሚሰሩት ነው። ይህን ነገር የሚሰሩት እነ ዶክተር ቢዲያ መቅዶኒያ ናቸው። ይህን የሚሰሩት ወንድምና እህቶቻችን፣ ሙስሊም ወንድምና እህቶቻችን የራሳቸው የሆነ የበጎ አድራጎት ስራ ነው የሚሰሩት። እነ ሲስተር ዘቢደር ምናምን የሚሰሩት ስራ ነው ይሄ። ይሄድና ሮጦ እኔ አብሬ ፎቶ ልነሳችሁ ይላል። ሁሉ ነገር ላይ እኔ ካልገባው ይላል። ሀገር ደህንነት ነው የሚያስፈልጋት። ሀገር ሰላም ነው የሚያስፈልገው። ሮጦ ቆይ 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 እኔ ያስገቡኝ እያለ 200 ሰው ጋብዞ ያዙ ይልቀቁኝ ይላል። 120 ሚሊዮን እየተራበ ማለት ነው። ይህ አይነት ስራ ነው አንተን ባዶ የከተተ። መጥተህ ስለ ቲክቶክ ታወራለህ። ቲክቶክ ላይ ገቡ፣ ገንዘብ ሰሩብኝ፣ የእኔ የተሳሳትኩትን አውጥተው ቲክቶክ ሰሩብኝ ትላለህ። ትላንት ዩቲዩብ ላይ ስትል ነበር፣ ዛሬ ቲክቶክ ነው። ነገ ደግሞ ምን ትል? ለምንድን ነው ትክክለኛ ስራ ለመስራት ፈቃደኛ ያልሆንከው? ህዝብን የሚያስታርቅ ስራ ለመስራት ፈቃደኛ ያልሆንከው? ያመጣልን ትበጠረቃለህ። ችግሩ ያ ነው። ላስተምር የኢትዮጵያ ህዝብ አያውቅም። እኔ የማውቀውን idea ልንገራቸው ትላለህ። እንዴት ነው የማያውቀው? አንተ ነህ በትንሹ የገመትከው የኢትዮጵያን ህዝብ እንጂ ኢትዮጵያ በትንሹ አንተን አልገመተህም። አንተን እላይ የሰቀለ ህዝብ ነው ዛሬ እኮ ግብ ግብ የፈጠረው። አቅም አለው ይችላል ብሎ ያሰበ ህዝብ ነው። ብዙ chance ሰጥተዋል። የማዳመጥ ችግር አለብህ። ሆን ብለህ እያወቅኸው ማን ምን እንደሚሰራ ፍራቻ አለብህ። አንዱ ላይ መለጠፍ እንጂ በራስ አቋም ይነዋል። ኢትዮጵያ ላይ ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ። ህዝቡ በየጊዜው እየነገረ ነው። እነዛን አንድ አይነት ችግሮች እንዴት ነው ማጥፋት የሚቸግር? እንዴት? ዋናው እኮ ችግርን አለማወቅ ነው ሊያጣላ የሚችለው። ችግርን እያወቅ፣ ማን እንደሚፈጥረው እያወቅ፣ ያንን ነገር ከመቅረፍ ይልቅ no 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 አጀንዳ ልስጣቸው እየተባለ ስለ ጎንደር ቀኑን ሙሉ ሲራገብ ይውላል። No no፣ አማራ መጋጨት እርስ በርስ አለበት። አይምሰል፣ አማራ ባኗል አባቴ።
አማራ በደንብ አድርጎ ባኗል። የትም ቦታ ያለ፣ አዲስ አበባ ያለ አማራ በለው፣ ኦሮሚያ ክልል ያለ አማራ በለው፣ አማራ ክልል የትም ቦታ ያለ አማራ በአሁን ሰዓት በደንብ አድርጎ ማን ላይ የተነጣጠረ ችግር እየተፈጠረ እንደሆነ እያየ ነው፣ እያየ ነው። በድሮ ታሪክ ነው አማራ የሚኖረው፣ በምንድን ነው ወሬ ብቻ ምናምን በል ችግር የለው፣ ጊዜያዊ ነው። ምክንያቱም አንድን ሰው ስትቀጠቅጠው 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 ምንድን ነው የምታደርገው? ታጠነክረዋለህ። አማራን እያጠነከርክ ያለኸው እንዲያውም እግዚአብሔር ይስጥ ዶክተር አብይና ሽመልስ አብዲሳ ናቸው። እግዚአብሔር ይስጥልኝ ይስጥልኝ። ትላንትና ስለ አማራ ስንል እናንተ ዘረኛ እንባል ነበር፣ ዛሬ አንባልም። እግዚአብሔር ይስጣችሁ። በግልጽ ሽመልስ አብዲሳ የምትናገረው እኔ አድናቂ ነኝ። አማራን እንደ ሽመልስ አብዲሳ ያነቃ የለም። የአዲስ አበባ ልጅ እንደ ሽመልስ አብዲሳ ያነቃ የለም። Thank you ነው ማለት ያለብህ። ያነቃ እንደ ሽመልስ አብዲሳ አታገኝም። እንደ አብይ የአዲስ አበባን ልጅም ሆነ የአማራን ልጅ ያነቃ አታገኝም። ስለዚህ ማድነቅ ነው ያለብህ። Thank you ነው ማለት ያለብህ። ጥላቻውን ፊት ለፊት ትነግረህ ምንድን ነው የምታደርገው? መሰባሰብ፣ አንድ መሆን ትሰራለህ። አሁንም የጎንደር ጉዳይ ያራገባችሁት አንዋር መስጊድ ላይ ያዙ ይልቀቁኝ ያላችሁት ዝምባሞች አይመለከታችሁም። አንደኛ እውነተኛ ሙስሊም ብትሆኑ አማራ ሙስሊም ወለጋ ላይ ሲታረድ፣ ሻሸመኔ ላይ ሲታረድ፣ አርሲ ላይ ሲታረድ፣ ባሌ ላይ ሲታረድ ትናገሩ ነበር። እውነተኛ ሙስሊም ከሆናችሁ፣ እውነተኛ ሙስሊም ከሆናችሁ ማለት ነው። አንዳችሁም ሙስሊሞች አዲስ አበባ የተቀመጣችሁ አንዳችሁም ሙስሊሞች አልተናገራችሁ። አንዳችሁም አሳፋሪ ናችሁ። አሳፋሪ። አንዳችሁም ሙስሊሞች ወለጋን ለሚገደለው ሙስሊም አማራ የጮኻችሁ የላችሁም። አታስመስሉ። አሁን አይሳካላችሁ። አማራ ራስ ችግርን ራስ ትፈታለህ አባቴ። ማንንም አንፈልግም። ማንም ችግራችንን አይፈታው። ራስ ምን ታደርጋለህ? ይሄን ችግር በደንብ አይቀጡ ቅጣት። እነዚህ ሙስሊም ወንድምና እህቶቻችንን የገደሉ ቦምብ የወረወሩትን አይቀጡ ቅጣት አማራ ይቀጣል በደንብ አድርጎ። ለአማራ ሙስሊም እየነገርኩ ነው። ለአማራ ሙስሊም ወንድምና እህቶቼ ከልብ ከልብ አዝኛለሁ። ፈጣሪ በሚያውቀው ከልብ እንደዚህ አይነት የቆሸሸ ድርጊት መደረጉ መስማቱ አሞናል። ይሄ ግን አጀንዳ ተሰጥቶ እንደተደረገ ጎንደር ላይ አንድም ቀን እንደዚህ አይነት ችግር ተፈጥሮ ካልነበረ አሁን ከመጣ ምን ለማድረግ ነው? ፋኖን ለማስፈታት፣ ፋኖን ምን ለማድረግ በአሸባሪ ለመክሰስ የሚሰራ ስራ ነው። አማራ ነቅቷል። ተዋሕዶ ልጆች ከጴንጤም ከሙስሊምም ምንም አይነት ችግር የለበትም አባቴ። አጀንዳ ሰጪው መንግስት ስለሆነ የሙስሊሙም የጴንጤውም ልጆች ብዙ በዚህ involve አያደርጉም። ከእንግዲህ በኋላ እመን፣ involve አያደርጉም። መንግስት አጀንዳ ሰጪ ነው። በተለይ አማራውና ተዋሕዶ ነው። ይኸው ሙስሊም ላይም እያደረገው ነው የተፈለገው። ሙስሊም በሙሉ ተነስቶ ጮሆ፣ በተለይ እዛ ቅራቅንቦቹ ማለት ነው፣ ሆን ብለው ይሄን የሚፈልጉት፣ ሆን ብለው የሚፈልጉት ምንድን ነው? አማራው እንደዚህ ነው፣ ኦርቶዶክስ እንደዚህ ናት ብሎ ለመናገር ያደርጋል። እንኳን አንተ አይደለም ስለ ተዋህዶ ስለ Christianity ሰለላሁ ዐለይሂ ወሰለም ተናግረዋል። ማንም በሚያሳዳቸው ሰዓት ነቢዩ መሐመድ ስለ ኢትዮጵያ ስለ አቢሲኒያ በደንብ ተናግረዋል። ማንም ባልተቀበለ ሰዓት እስልምና ኢትዮጵያ መጥተው በእንግድነት የእሳቸው መልእክተኞችን አስተናግዳ በፍቅር የሸኘች ማንነት ያላት ኢትዮጵያ ናት። ማንም ስንት ሀገር አለ ተሻግረው አቋርጠው መጥተው ኢትዮጵያ ነው የተጠየቀችው።
ኢትዮጵያ የፍቅር ሀገር፣ የእኩልነት ሀገር እንደሆነች ከማንም በፊት፣ ከማንም በፊት ይታወቃል። ከማንም በፊት። ስለዚህ የማይመስል የማይመስል ነገር ይዛችሁ አትምጡ። ጽንፈኞቹ አይሳካም። በተለይ ያሳቀኝ የኦሮሞ ሙስሊም ነን ባዮች፣ ሁሉም እያልኩ አይደለም። ሁሉም የኦሮሞ ሙስሊም አይደለም። የኦሮሞ ሙስሊም ነን ባዮች ነገሩን ሲያራግቡት ሳይ ሳቄ መጣ። Really? ለአማራ ሙስሊም አስባችሁ፣ ለአማራ ሙስሊም ተጨንቃችሁ፣ ወለጋ ላይ ኦሮሞ አማራ ሙስሊም ሲታረድ ምንም የማትሉ ሰዎች፣ really? አዲስ አበባ ያላችሁ እውነት ተጨንቃችሁ አንዋር መስጊድ ላይ ወጣችሁ ያዙ ይልቀቁኝ፣ ሚዲያ ይዛችሁ ያዙ ይልቀቁኝ አላችሁ። ወለጋ ላይ ለሚታረደው ሙስሊም አማራ አንድ ቀን ትንፍሽ ሳትሉ ሌባ ሁላ። አይሳካም። አማራ በሙሉ ፋኖነት በውስጥ ይኑር። ፋኖነት አማራ በሙሉ ፋኖ ነው። በሙሉ ሀገር ጠባቂ ነው። ሀገርን አውዳሚ ሳይሆን ሀገርን ጠባቂ ነው። መንግስት ክተት በጠራው ጊዜ መጥቶ የታገለ ነው። መንግስት ጥሪ አድርጎ ስለ ሀገር ሀገራዊ ጥሪ ሲደረግ ቀጥታ የገባለት አማራና አማራ ነው። ይሄን ማንም ሊክደው አይችልም። ያንተዎቹ ኦነጎችማ ከህወሓት ጋር አንድ ላይ ነን ብለው ነው መግለጫ ያወጡት። የአንተ ኦነጎችማ ሀገር ለማፍረስ በየስቴቱ ላይ በየአውሮፓው የኦነግና የህወሓትን አርማ ይዘው አብረው ሲቀውጡት ነበር። ያንተዎቹማ አራት ኪሎ እንዳይቀማ ያደረገው ከመከላከያ ጎን የቆመልህ የአማራ ህዝብ ነው። ይሄን ውለታ ረስተሃል። ለዚህ ነው አማራ እንደ ሌላው ራስን አስቀድማ አባቴ አስቀድም። እስከ ዛሬ ተቆርጭመ ተበልተሃል። አማራነትን አይፈልገውም ይሄ ፖለቲካ። አማራነትን አይፈልግም ይሄ ፖለቲካ። በተለይ አዲስ አበባ ያለ ጥንቃቄ ብታደርግ ደስ ይለኛል። የአዲስ አበባ ልጅ መሳሪያ የለህም፣ ምንም ነገር የለህም። አዲስ አበባ ላይ የሚሰራልህ ስራ እያየኸው ነው። መደራጀቱ መልካም ነው። በኋላ ለቅሶ ሳይመጣ systematically አብይ ተናግረዋል። ምንድን ነው ከተማ መኖር አያስፈልግም፣ ውጣና ገጠር ኑር ነው ያለ። በደንብ አድርጎ ነው የነገረ። ውጣ፣ አዲስ አበባ ያንተ አይደለችም፣ ውጣ። Message ነው የተናገረው። ለሚገባ ይገባል፣ ለማይገባ ደንቁር። ግን እኔ የምኖርበትን ቦታ ውጣ ምንም አታረግም ካለኝ፣ ስለዚህ አትፈለግም አንተ እያለኝ ነው ማለት ነው። ምንም ሌላ በግልጽ ነው የሚናገረው ሰውየው። እንደ ድሮ ማሽሞንሞን ትቷል። ውጣ ከዚህ እየተባልክ ነው። ውጡ፣ ለተረኛ ነን እኛ፣ ልቀቁልን፣ እኛ እንኑርበት ነው ጨዋታው። በየቦታው ታያላችሁ። ማን ስራ ተቀጣሪ ማን ተባራሪ እንደሆነ መቼም ለኢትዮጵያ ሕዝብ የሚነገረው አይደለም። ማን ተቀጣሪ ማን ተባራሪ እንደሆነ እያንዳንዳችሁ ታውቁታላችሁ። ስለዚህ የአዲስ አበባ ልጅ ማድረግ ያለብህ እኔ እስክንድርን ብቻ መከተል አይደለም፣ የራስን መንገድ ማስሄድ አለብህ። ስልታዊ የሆነ በጣም በረቀቀ መንገዱ አዲስ አበባን እንዴት ማረጋጋት እንደሚቻል፣ እንዴት መስራት እንደሚቻል በደንብ ማየት መቻል አለብህ። ለምሳሌ አዳነች አቤቤ 600 ሚሊዮን ብር ለዚህ ለፋሲካ በዓል ወጥቷል። እኔ ግን እኔን ብጠየቅ 600 ሚሊዮን ብር የሆነ company ቢሰራ፣ አሁን አዲስ አበባ አንድ ቀን በሎ አለቀ። 600 ሚሊዮን ብሩ አለቀ። የሆነ company ቢሰራ እዛ company ውስጥ 3000 ሰው ቢቀጠር በ600 ሚሊዮን ብር 3000 ሰው ቢቀጠር በ3000 ቤት ውስጥ ስንት ሰው አለ የሚኖር? በ3000 ሰራተኛ ላይ ስንት ሰው የሚኖር አለ? ቢያንስ አራት አምስት ሰው አለ። ወደ 15 20 ሺህ ሰው ምን ተደርጓል ማለት ነው? ቋሚ የሆነ ገቢ አግኝቷል ማለት ነው። መሰራት ያለበት ነገር እንደዛ አይነት ነገር ነው። እንዴት ቆም ብለው እንደማያስቡ! የሀገር መሪዎች ናቸው፣ የከተማ መሪዎች ናቸው። 600 ሚሊዮን ብር በማይረባ ነገር ከማጥፋት 600 ሚሊዮን ብር ፋብሪካ ከፍቶ ቢሰራ የተሻለ ነገር ይዞ ይመጣል። ይህን ነገር እንደው መሪ ሆነው ካላሰቡ ማን ሊያስብ ነው? ስለዚህ ኢትዮጵያውያን በደንብ አድርጋችሁ አስቡበት። አማራ ሕዝብ አሁንም ከሌላው እንጋደል እንፋለጥ አይደለም ያለው፣ አትንኩኝ ነው ያለው። አትንኩኝ ማለት ግን የሚያስገድል ሆኗል። አሁን ያስገድላል አትንካኝ ማለት። አማራ አትንኩኝ ብቻ ነው ያለው። ይሄን አድርጉልኝ፣ ይሄን ፍጠሩልኝ አላለም። ፈጣሪ ምስክሬ፣ ግቡና ጠይቁ። የኦሮሞ ጥያቄዎችን ልንገራችሁ። የኦሮሞ የጽንፈኞቹ የሚኒሊክን ሐውልት አጥፋልን ከ4 ኪሎ ሚኒሊክን አጥፋ፣ ኃይለስላሴን ሐውልት አጥፋ፣ ብሔራዊ ቋንቋን ኦሮምኛ አድርግ፣ ኦሮሚያ ክልል ላይ እኛ እንደፈለግን እንግዛ፣ አዲስ አበባን ሙሉ በሙሉ የእኛ እናርግ፣ ወሎን በሙሉ ለእኛ ስጠን፣ በቃ የኛ ሁሉ ነገር የኛ ይሁን የሚል ጥያቄ ነው ያለው። አማራ እየጠየቀ ያለው አትግደሉኝ ነው። እዩት ልዩነቱን፣ ግዝፈቱን እዩት፣ ግዝፈቱን እዩት እስቲ። አትግደሉኝ፣ አትንኩኝ፣ ልስራና ልኑር ነው አማራ ጥያቄው። የኦሮሞ ጽንፈኞቹ ጥያቄዎቹ በሙሉ አዲስ አበባ የኛ ይሁን እንውሰደው፣ ወሎ የኛ ይሁን፣ አፄ ሚኒሊክን አንሳ፣ የአፄ ሚኒሊክ ስም አይጠራ፣ ኦሮምኛ የስራ ቋንቋም ብሔራዊ ቋንቋም ይሁን፣ ሁሉ ነገር የኔ ይሁን የሚል ጥያቄ ነው ያላቸው። ይሄ ነው የሚያሳዝነው። ልዩነት እንኳን የማያቅ፣ የጥያቄ ልዩነት እንኳን የማያቅ ማንነት ያላቸው ናቸው። ይሄን ነው የምላችሁ። አሁንም አጨብጫቢዎች ኦሮሚያ ክልል ላይ ለሚቃጠለው ምንም ነገር ለሚገደለው ነፍስ ምንም መልስ አይሰጡም። አረመኔዎች ናቸው። ቤት ውስጥ ሆነ መቀደስ የተፈራበት ጊዜ ነው የመጣ። ቤት ውስጥ። እስቲ አንድ የምጠይቃችሁ ጥያቄ አለ። ዋቄ ፈታ የምታመልኩ ሰዎች መጽሐፍ አላችሁ? እኔ ዋቄ ፈታ የሚል መጽሐፍ ስላላነበብኩ ነው፣ ይቅርታ አድርጉልኝ። ማንበብ ፈልጋለሁ። I wanna research። ዋቄ ፈታ፣ ዋቄ የሚባለው እንትን አላችሁ፣ መጽሐፍ አላችሁ? በስነ ስርዓት በጥቅስ እንደ ቁራን እንደ መጽሐፍ ቅዱስ መጽሐፍ አላችሁ የታተመ? ማንበብ ስለምፈልግ ነው። ማንበብ ስለምፈልግ ነው። ላንብበውና እስቲ ስለዛ ነገር መናገር ስለምፈልግ። መጽሐፍ አላችሁ በደንብ የታተመ፣ በእውቀት የተገነባ፣ በስነ ስርዓት እግዚአብሔር ማን እንደሆነ የሚናገር መጽሐፍ አላችሁ እ አይመስለኝም፣ ግን ካለ ማንበብ ፈልጋለሁ። ለማንኛውም በጎንደር ለተፈጠረው የአማራ ልጆች ችግሩን ፈተውታል። ማርገብገቡ ማራገቡ ቦታ አንሰጠውም። ለሌሎቹ አሽቃባጮች፣ ለአስመሳዮች ቦታ አንሰጥም፣ ቦታ አንሰጥም። ባለፈውም አማራ ነፍስ ጠብሶ በላ መተከል ላይ፣ አማራ ገደለ፣ አማራ አረደ፣ አማራ አቃጠለ ሲሉ በደንብ እግዚአብሔር ሲያወጣው፣ የአማራን ንጹሕነት አይቶ እግዚአብሔር ሲያወጣው እዚህ ጋር በደንብ ተደርጎ የደቡብ ልዩ ኃይል መሆኑን እያንዳንዳቸው ለጥፈው የደቡብ ልዩ ኃይሎች እዛ ቦታ ላይ ተገኙ።
እግዚአብሔር ሲያወጣው የአማራን ሕዝብ እንጂ አማራ እንደዚህ ነው ብለው ለመግለጽ እያንዳንዳቸው አሰፍስፈው መጥተው ልክ ያ ነገር አማራ ለመሆኑን ሲያውቁ ጠፉ። የአማራ አጀንዳ ይፈለጋል ይፈለጋል። ይሄን ነው የምነግራችሁ። ይፈለጋል። አማራ ቤት አጀንዳ ለመስጠት ይፈለጋል። አይሳካላቸውም። ይህን ሁላ ዘመን ያን ነው የምላችሁ። ችግሩን ጥሩ ጥያቄ አህመድ፣ አህመድ ክበርልኝ። ችግሩን የፈቱትማ እነዛን በዛ ቦታ ላይ እንደዚህ አይነት የቆሸሸ ስራ ሙስሊም ወንድሞቻችንን የቆሸሸ ስራ የሰሩ እነሱን ለፍርድ ለማቅረብ፣ እነሱን ለፍርድ አቅርቦ ለእነዚህ ሰዎች ካሳ በመስጠት ለቤተሰቦቻቸው ሱቃቸው፣ ንግዳቸውን ችግር የተፈጠረባቸው ለእነሱን ካሳ የመስጠት ስራ በመስራት እንደገና ያንን ህዝብ በማስታረቅ እንዲፈታ ተደርጓል። ይሄን የተደረገው ወለጋ ለሚገደለው ሙስሊም ስትጮሁ አዲስ አበባ ያላችሁ ሙስሊም ነን ባዮች እናወራለን እናወራለን። አንዋር መስጊድ ሄደ የተበጠረከው ዱቄታ ወለጋ ላይ ለሚገደለው ሙስሊም አማራ ስትጮህ የዛኔ እናወራለን። መርጦ አልቃሽ ሌባ ሁላ የዛኔ እናወራለን። አስመሳይ የዛኔ እናወራለን። ይሄን ነው የምነግራችሁ። ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ።